ኢትዮጵያ ከራሷ አልፎ በዓለም አቀፍ ቅርስነት ካስመዘገበቻቸው የአደባባይ በዓላት አንዱ የሆነውን የጥምቀት በዓል በደማቅ ሁኔታ ለማክበር በመዲናዋ አዲስ አበባ የታቦታት ማደሪያና የበዓሉ ማክበሪያ ስፍራዎች በተቀናጀ መልኩ የማጽዳትና የማስዋብ ስራ እየተከናወነ ይገኛል። በልደታ ክፍለ ከተማ በተለምዶ መቻሬ ሜዳ ተብሎ በሚጠራው አካባቢ የታቦት ማደሪያ ስፍራ የሆነውን መቻሬ ሜዳ ባህረ ጥምቀት የማጽዳት መርሃ ግብር ተካሂዷል። በጽዳት መርሃ ግብሩ የክፍለ ከተማው ነዋሪዎች፣ የሃይማኖት አባቶች፣ በጎ ፈቃደኞችና የጸጥታ አካላት በጋራ በመሆን ተሳትፈዋል። የአንድነት ማሳያ የሆነውን የጥምቀት በዓል ማክበሪያ ስፍራዎችን ከማጽዳት ባሻገር ከፋፋይ የሆኑ አስተሳሰቦችን ማጽዳት እንደሚገባ የማህደረ ስብሐት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም አብያተ ክርስቲያናት አስተዳዳሪ መልአከ ስብሐት ሀብተ ወልደ ተገኝ ገልጸዋል።
ይህን የሚታየውን ቆሻሻ በእጃችን የሚነሳውን እንዳጸዳን ሁሉ በውስጣችን ያለውን የማይታየውን የልቦናችንን ቆሻሻ፣ የአመለካከት ቆሻሻ፣ የዘረኝነት የመለያየት ቆሻሻ እንድናጸዳ አስተሳሰብ ንጽህና እንዲኖረን በዚሁ አጋጣሚ መልእክቴን አስተላልፋለሁ። በቤተ ክርስቲያኒቱ ስም ሆኜ፣ በሕዝበ ክርስቲያኑ በማህበረ ካህናቱ ስም ሆኜ እጅግ ላመሰግን እወዳለሁኝ።
የኢትዮጵያውያን የአብሮነት ማሳያ እንዲሁም የዓለም ቅርስ የሆነው የጥምቀት በዓል እሴቱ ተጠብቆ ለትውልድ ማሻገር እንደሚገባ ሼህ ቃሲም መሐመድ ተናግረዋል።
እኛም የወንድሞቻችን በዓል ለማድመቅ አንድነታችን በተለይ እኛ የመጣንበት ምክንያት ኢትዮጵያዊነት አንድነት አለን፣ አንለያይም፣ በሁሉ ነገር ላይ አንድ ነን። ለሌሎችም መልእክትን ለማስተላለፍ ነው። በዚህ በሃይማኖት ሰበብ አድርጋችሁ በፖለቲካ ሰበብ አድርጋችሁ የምታዩን ሰዎች እኛ አንድ ነን። የወንድሞቻችን በዓል ሲያከብሩ በጋራ እናጸዳለን። የእኛም በዓል ሲከበር በጋራ እናጸዳለን እና ለከፋፋዮች ቦታ የለም። ይሄ በዓል ደግሞ የጋራችን ነው። ኢትዮጵያዊም እሴት ነው። ኢትዮጵያዊ እሴቶች በሙሉ ሳይበላሹ መቀጠል አለባቸው የሚል ነው። ይህንንም በዓል ደግሞ ጠብቀን አንድ ነገር ሳይሆን ለትውልድ ማስተላለፍ አለብን።
የዓለም ቅርስ የሆነው የጥምቀት በዓል በሰላም ተከብሮ እንዲጠናቀቅ ቅድመ ዝግጅቶች በየደረጃው መጠናቀቃቸውን የልደታ ክፍለ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ወይዘሮ ሙሉ መቤት ታደሰና የክፍለ ከተማው ፖሊስ መምሪያ ወንጀል መከላከል ኃላፊ ኮማንደር መቤት ገቢሳ ገልጸዋል።
ስለዚህ አሁንም የተለያዩ የታቦት ማደሪያዎችን የክፍለ ከተሞቹ ሁሉም ንጹህ ናቸው፣ ጽዱ ናቸው። ኢብን አስፋልቶቹ ሁሉም አካባቢዎች ንጹህ ጽዱ እንዲሆን ተደርጓል። ለበዓሉ በሚያከብር ለታቦቱ ክብር በሚሰጥ መንገድ እንዲጸዳ መንግስት ትልቅ ትብብር አድርጓል። ስለዚህ በሰላም እንዲከበር የወጣቱ ሚና በጣም ከፍተኛ ነው።
ሰላሙን ለማስጠበቅ ከማህበረሰቡ ጋርም ይሄ ሰላም ሰራዊት የተደራጀው ኃይላችንም ከሰራዊቱ ያልተናነሰ ተግባራትን እያከናወነ ስለሆነ በጋራ ከወጣቶች ጋርም ከሰንበት ትምህርት ቤት ጋርም ከእምነት አባቶች ጋርም በጋራ ውይይት አድርገን ሰላማዊ የሆነ በዓል እንዲያልፍ ስራዎቻችን ያጠናቀቅንበት ምዕራፍ ላይ ነው ያለነው አሁን።
የጥምቀት በዓል በሰላም ተከብሮ እንዲጠናቀቅ ህብረተሰቡ አካባቢውን በንቃት በመጠበቅ ኃላፊነቱን እንዲወጣም ጥሪ ቀርቧል።